መድኃኒቱን እንደወሰድኩኝ የሚወጣልኝ ነገር አለ ከሆዴ፣ በተቅማጥ መልክ የሚወጣ ነገር ነው። ስሜ ንጉሴ ይባላል። የመጣሁትም ወደዚህ ስመጣ ቲክቶክ ላይ አይቼ ነው። ቲክቶክ ላይ እንዳየሁት ያው ወዲያውኑ መጣሁኝ። እንደመጣሁኝ የመጣው ዕለት ነው መድኃኒት የወሰድኩት። ከመድኃኒት ከጀመርኩ ጀምሮ በቃ ጥሩ ለውጥ እያየሁ ነው የወሰድኩት። መድኃኒቱን እንደወሰድኩኝ የሚወጣልኝ ነገር አለ ከሆዴ፣ በተቅማጥ መልክ የሚወጣ ነገር ነው እና እግዚአብሔር ይመስገን አሁን በጣም ጥሩ ላይ ነኝ።
እንዴት ያደርግህ ነበረ?
ይነፋኝ ነበረ። ሆዴን በጣም ለዓመት ያህል ይነፋኝ ነበረ። Vomit ም አለው፣ አልፎ አልፎ vomit አለው። ቁርስ መጠቀም አልችልም። ጠዋት ላይ ምንም አይነት ቁርስ መብላት አልችልም። እና እግዚአብሔር ይመስገን አሁን በጣም ጥሩ ላይ ነኝ፣ ሰላም ነኝ። ወደ ጥሩ ጤንነት ተመልሻለሁ። በጣም የተለያዩ ሰዎች እዚህ ቦታ ላይ አይቻለሁ። አይደለም vomit ሆዱን የሚነፋው ምናምንም አይደለም፣ በኪንታሮት የሚሰቃዩ፣ በተለያየ ህመም የሚሰቃዩ ሰዎች በጣም ብዙ መፍትሄ አግኝተው ጥሩ ጤንነታቸው ሲመልሱ አይቻለሁ። ሕክምና ያልሄድኩበት የለም። ከፍተኛ የሚባል ለጋራ አጠቃላይ ሆስፒታል የሚቻለው የተለያዩ ቦታዎች ላይ ሄጃለሁ። ግን ያው ጨጓራ ነው የሚሉኝ እንጂ ምንም ከዛ የጨጓራ ውጪ ምንም ሌላ ህመም የለም። ሆዴን አዎ ከፍተኛ ይነፋኝ ነበረ።
የምታዩትን የመሰለ የተጠቀለለ የተሸበለለ ነገር፣ ነፍስ ያለው የመሰለ የተለያየ ነገር ነው ከሆዱ ሲወጣ የነበረው። በዚህ አይነት case ለምትሰቃዩ ሰዎች ወደ ተቋማችን በመምጣት በ30 ደቂቃ ውስጥ ከሆዳችሁ ላይ ያለው ነገር ሲወጣ አይታችሁ vomit ይለኛል፣ ይነፋኛል፣ እንደዚህ የተለያየ ነገር ይገላበጥብኛል የምትሉ ሰዎች 100% ነፃ መሆን ትችላላችሁ። ለታካሚዎች እንዲደርስ ቃሌን ልስጥ ላልክበት አመሰግናለሁ።
እኔም በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ እናንተን።